የሕፃን ሄቨንን እናት ልጇን በግፍ ተደፍራ ካጣቻት በኋላ እንኳን የወንጀለኛው ቤተሰቦች አሁን ድረስ የሄቨንን ወላጅ እናት ፍትህ እንዳታገኝ የሚያደርጉትን ያላሰለሰ ጥረት ቀጥለውበታል። እኚህ የወንጀለኛው ቤተሰቦች በዚህ ልክ ጨካኝ የሆኑት በዚች ሕፃን ላይ ምንም አይነት ርኅራኄ ያላሳዩን የባዕድ አምልኮ ስለሚያመልኩ ነው የሚል መረጃ ወጥቷል። በዚህ ላይ እኚህ ቤተሰቦች በሌሊት ሲንቀሳቀሱ መታየታቸውን ጉዳዩን እውነት ሊሆን ይችላል ያስባለ እየሆነ ነው። የባዕድ አምልኮ የተለያዩ ግብሮችን እንደሚያስከፍሉበትና የሕፃን ሄቨን ደምም ለዚሁ እንደተሰዋ ከተለያዩ መረጃዎች ጋር ተያይዞ የወጣ የቪዲዮ መረጃ ይዘናል። ይህን የቪዲዮ መረጃ ወደ እናንተ እናደርሳለን። ሰላም ጤና ይስጥልኝ ውድ የመረጃ 24 ቤተሰቦች፣ በያላችሁበት ሁሉ ሰላማችሁ ይብዛ እያልን ዛሬም በሕፃን ሄቨን ጉዳይ የወጣ የቪዲዮ መረጃ ይዘናል። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ከላይ ወዳሰማናችሁ መረጃ አለፍን። አብራችሁን ቆዩ። ከላይ ወደ አስደመጥናችሁ ቪዲዮ ከማለፋችን በፊት አሁን የደረሰን አዲስ መረጃ አለ፣ እናስደምጣችሁ። የታዋቂው ደራሲ ጋሽ ስብሐት ገብረ እግዚአብሔር ባለቤት የሆነችው ቃል ኪዳን ታደሰ ከባድ ችግር ላይ ወድቃለች። ይህቺ የጠይም ቆንጆ ቃል ኪዳን ታደሰ ትባላለች። ተወልዳ ያደገችው ቂርቆስ ልዩ ስሙ ባህር ሰፈር ውስጥ ነው። ከታዋቂው ደራሲ ስብሐት ገብረ እግዚአብሔር ጋር ለረጅም ዓመታት በጋራ በመሆን የስብሐት ስራዎችን እንደወረደ አሳትማለች። በቅርቡም ደብዳቤዎች ከእብደት ሀገር በማለት ከጋሽ ስብሐት ገብረ እግዚአብሔር ጋር የተጻጻፉትን የፍቅር ደብዳቤ በመጽሐፍ አሳትማ ለአንባቢያን አቅርባ በሰይፉ ሾው ላይ እንግዳ ነበረች። ዘንድሮ ግን ይቺ ጠንካራ ሴት ሕይወት ፊቷን አዙሯባት በጣም ትልቅ ችግር ላይ ወድቃለች። በአንድ ወቅት ያወቀችው ሰው የጋብቻ process አድርጌ ስዊድን ሀገር ወስድሻለሁ በማለት ቃል ይገባላትና መኖሪያ ቤቷን በማሸጥ ከ4 ሚሊዮን ብር በላይ ይወስድባታል። አድራሻውንም ያጠፋል። ይህንን ዱብዳ መሸከም ያቃታት ቃል ኪዳንም የምትቀምሰው እስክታጣ ድረስ ዱባይ ሀገር ላይ አንድ ክፍል ቤት ውስጥ ተኮራምታ ተቀምጣ ስቅስቅ ብላ እያለቀሰች ለኢትዮጵያ ሕዝብ የድረሱልኝ ጥሪ አሰምታለች። የኪነ ጥበብ ባለሙያዎች፣ የደራሲያን ማህበር፣ የቂርቆስ ተወላጆችና ውድ የኢትዮጵያን ሕዝብ ለቃል ኪዳን ታደሰ በፍጥነት እንድረስላት። ቃል ኪዳን ታደሰን ማገዝና ማግኘት ለምትፈልጉ የዱባይ ቁጥሯ 00971 5072 20 843 ሲሆን የኢሞ ቁጥሯ ደግሞ 0973 0537 47 ሲሆን የንግድ ባንክ አካውንቷ ደግሞ 10997 29 175 ታደሰ በየነ ነው።
ህፃን ሄቨን ከሞተች በኋላ ሰዎቹ እየተጨነቁ በሌሊት ይወጡ ነበር አሉ። ለምን ይወጣሉ? አስከሬኗ በቦታው አለ፣ ይኖራል። ተሰቃይተዋል እኮ እነሱ ከሷ በላይ እኮ ነፍሳቸው እኮ ተሰቃይታለች። ምክንያቱም የያዙት እምነት እረፍት የሚሰጥ አይደለም፣ ሰላም የሚሰጥ አይደለም። እንደገና የህፃን ልጅ ደም ይጮሃል እና እንዴት ነው ሰይጣን ናት አለኝ አለ። አይ ሰላም ነስታችኋለች ማለት ነው። እቺ እንደ ሌሎቹ ዝም የምትል አይደለችም። ስለዚህ ባዕድ አምልኮ ላይ የሆነ ነገር ተያይዞ ይመጣና ይሄንን ካላደረጋችሁ ይሄ ይሆናል፣ ይሄ ካላደረጋችሁ ይሄ ይሆናል እያሉ የሚገብሩት ነገር አለ። የባዕድ አምልኮ ነው። የጎረቤቱ ልጅም እናትም ሞተዋል። ህፃን ሄቨን ከሞተች በኋላ ሰዎቹ እየተጨነቁ በሌሊት ይወጡ ነበር አሉ። ለምን ይወጣሉ? አስከሬኗ በቦታው አለ፣ ይኖራል። እስቲ ይህንን አረጋግጡልኝ። እንደዚህ እኮ በቀላል የሚመለስ አይነት አይደለም፣ የባዕድ አምልኮ ነገር ስለሆነ ለምንድን ነበር በሌሊት የሚወጡት? ይህን አንድ ብላችሁ አስቡት። ሌላው ሲስተር አበቅልሽ እንደተናገረችው የገዳይ ባለቤት እናቷ እዛ ነበሩ። መቼም የድሮ ሰው የዋህ ስለሆነ ትላለች እዚህ ላይ ስትገልጸው፣ ወይ የሆነ ነገር አይተው ይሆናል ወይ ደግሞ ህፃናት ነግሯቸው ይሆናል። በድንጋጤ እኚህ እናት ሞቱ። የገዳይ ባለቤት እናት ማለት ነው። ሞተው ከዛ ያው አስከሬናቸውን ወስደው ይመስለኛል ሌላ አካባቢ ነው ተቀብረዋል። የገዳይ ባለቤት ወንድም እህት የላትም እንዴ? እናታቸው በምን እንደሞተች አይጠይቁም እንዴ? ይሄ እኮ ይሄ የባዕድ አምልኮ ያለው በነ ጌትነት ቤተሰብ በኩል ነው ይሄ ነገር ያለው፣ የእነኝህ ነገሮች ያሉት። የገዳይ ባለቤት ግን ወንድም እህት የላትም? እናታቸው በምን እንደሞተች አይጠይቁም? የአካባቢ ሰው የለም? ጥሩ ነው። ደንግጠው ሞቱ። ደንግጠው ሞተው ሊሆንም ይችላል። ካልሆነ ደግሞ እያባነኑ አገሬ ውሰዱኝ፣ አገሬ ውሰዱኝ ይሄን ነገር ካሉ አሃ ይሄ ነገር ሌላ ጣጣ ሊያመጣብን ይችላል ብሎ ያው እንግዲህ ጌትነት ለሕፃን የጨከነ እጁ ሌላ ነገር አያደርግም የሚል እምነት የለኝም።
ይሄም ሌላ ወንጀል ነው። ለዚህ ነው እኮ የምላችሁ፣ ለምንድን ነው እንደዚህ የታመሰው ነገሩ? ሊወጣ ያለ ነገር አለ። ይሄ የአጋንንት ስራ ነው። የባዕድ አምልኮ ስራ ነው። ሊወጣ ያለ ነገር አለ። ብዙ ህፃናት ተደፍረዋል። የሄቨንን የሚለየው ተደፍራም ተገላም ነው። በምን መልኩ ነው የተደፈረችው? ያደፋፈሩ ሁኔታ ይለይ እንጂ ተደፍራም ተገላም ነው የሚል እምነቱ አለን። ግን ሌላ ነገር አውጥተዋል። የሰውነት ንክኪ አለ ብዬ አላምንም። ወንድምየውም እንደተናገረው የዘር ፍሬ ምናምን የሚያሳይ ነገር የለም ብለዋል አሉ ሆስፒታል። እንደገና ደግሞ አሜን ሆስፒታል፣ አሜን ሆስፒታል የሚሉት እነኚህ ሰዎች ሲጀመር እነሱ ናቸው የወሰዷት። እሷ እኮ የለችበትም። እኔ ግን ለጋዜጠኛው በጣም ጎበዝ ነበረ። ይሄ እግረኛው ሲጠይቅ ሰው ሲያፋጠጥ እንኳን የተሰራ ወንጀል ያልተሰራ የሚያወጣ ነበር። ዛሬ ግን እዛ ቦታ ላይ ሳየው ምን አንደበቱ ምን እንደዘጋው አላቅም። እግዚአብሔር ባወጣ ያወጣ። አንደበቱ ምን እንደዘጋ አላቅም። እነኚህ ሰዎች እህትየውም እዚህ ጋር የምታዩቸው እህትየው ጎረቤት፣ ያው ባለቤት እንደዚህ ተደርድረዋል ያሉት፣ ጎረቤት ናት፣ ባለቤት ናት፣ እህት ናት፣ ያችኛዋም ተከራይ እንደዚህ ናቸው ያሉት። ደርድሮ ሲጠይቃቸው እነሱ ናቸው ጸበል ደፊውም እነሱ ናቸው፣ ቡዳ ጋር የሚወሰዱ እነሱ ናቸው። የእነሱን interview ኣቸውን ወደ በኋላ ላይ ያመጣላችኋለሁ፣ በሌላ ፕሮግራም ያመጣላችኋለሁ። ግን ጋዜጠኛው መጥቶ ጸበል አፈሰስኩባት ስትል እህቷ ልብሷ ረጥቦ ነበር፣ አጥባችኋት ነው ይባላል፣ ደፍሮ አጥቧት ነው ይባላል ሲባል አውጥተው እኮ ከውስጥ አውጥተው ባዶ ካደረጓት በኋላ ጽድት አድርገው ነው የሰጧት እና ሲባል አይ አለች እህትየዋ 2 ሊትር። እንደገና ደግሞ የሚናገሩት እኮ በደንብ ስላጠኑ ጉዳዩን በሊትር በሜትር በምናምን ነው የሚያወሩት ሁሉ በጣም በቃ። እና ምን አለች? 2 ሊትር ጸበል አፍስሼባት ነው አለች። ከዛ ደግሞ ራሱ መኪናውንም እኮ ስሙንም ያውቁታል። በአጋጣሚ ቶዮታ መኪና፣ በአጋጣሚ መጣ ቶዮታ መኪና፣ እንደው ይዘው ሲወጡ ድንገት መጣ ቶዮታ መኪና እና ይዟቸው ከዛ ቡዳ ቤትም ሆስፒታልም እየጠበቀ አመላለሳቸው። እንደው በአጋጣሚ መጣ ቶዮታ መኪና በር ላይ መጣ። እባክህ ይህንን ነገር ጉዳይ ብላችሁ የያዛችሁት ሰዎች ዛሬ ጉዳዩ የሄቨን እናት ብቻ ሳይሆን የመንግስትም የአካባቢው ሕዝብም ጉዳይ ስለሆነ የሄቨንን ቤተሰብ ብቻ ሳይሆን እነኝህ መዳን አለባቸው። በቃ የሆነ ቦታ ላይ ይፈቱ፣ ንስሐ ይግቡ። ይሄን ነው የምነግራችሁ። ድንገት ወጣ እህትየዋም የተናገረችው ምንድን ነው? 2 ሊትር እንደው በሃይላንድ 2 ሊትር ስላፈሰስኩባት ለዛ ነው ልብሷ የራሷ አለች። 2 ሊትር ውሃ የፈሰሰበት ልጅ እኮ እንደ ሆስፒታሉን ሁሉ ስትተኛበት አረሳው አትቀመጥም ነበር። 2 ሊትር ፈሶባት ማለት ነው። እና እንግዲህ ያሳያችሁ በሊትር የተነገራቸው ረጠበ ስለተባለ እንደዚህ ነው። በደንብ እኮ ሰርተውታል ፕሮግራሙ። ፊንጢጣዋና ማህፀኗ ገጥሞ ባዶ አድርጓት የወሰዱት እኮ እቃ አለ። መድኃኒዓለም ይመርምረው። ስለዚህ እነኚህ አሁን የፈለጉት መጀመሪያ አሜን ሆስፒታል ወሳጆችም እነሱ ናቸው። እናትየዋ እኮ ምንም የለችበትም። ተደግፋም ስትመጣ አሉ እኮ በረንዳ ላይ ቁጭ ብላ ነው። ምንም አላሳዩዋትም እኮ የልጇን። እናትየዋ እኮ እስክትቀብር ድረስ ልጇ ወድቃ መሞቷን ነው የምታውቀው። ምንም አታውቅም እኮ፣ አብረው አቃብረዋታል እኮ። እና ይሄ ግን አሁን የሚጮኸው ደም እነኝን ወንጀለኞች ጭምር ለማካተት ነው። መንግስት እነኝህን ሰዎች ይኸው ከምንሰማው ነገር ባለሙያዎች ይመልከቱት። ይሄ ነገር ሌላ ያመጣል እና በእጇ ተነካክተዋል ምናምን የሚል ነገር አለ የሚለው ይኸውላችሁ፣ ይሄ ነገር የተሰራው በሙሉ በእጅ ነው። ታቦት ይውጣና ልማል ብላለች ሚስትየዋ እኮ ልክ ነው ትምላለች። ምክንያቱም ባለቤቴ አልደፈረም ነው የምትለው፣ በሰውነቱ ስላልነካ ይምላሉ። በልጆቻቸው በሙሉ ይምላሉ። አልደፈረም፣ አልነካም፣ በሰውነቱ አይደለም የነካት። የተደፈረችው ግን በሌላ መልክ ነው። ተደፍራም ተገላም ነው። እና ይሄ ነው። ይሄ ደግሞ የባዕድ አምልኮ ነው።
ተጨባጭ ባልሆነ ታቅፎ ይሄ እኮ ድራማ ነው።
ወገኖች እኔ ይሄ ዋናውን ነገር አመጣሁላችሁ፣ ሰምታችሁታል ብዬ አስባለሁ። የዚህን የወንድምየውን ታሪክ። ወንድምየው ምን አለ? ገዳይ ነው ወንድሜ አብያ ማለት አይችልም፣ ግን ምንም ይሁን ምንም ወንድሜ ነው ከጎኑ ቆማለሁ አለ። ይሁን ወንድሙ ነው ይቁም። ሕግ ያረጋገጠውን ወንጀለኛ ወንጀለኛ አይደለም መባል አይችልም ሲጀመር። እንደገና ደግሞ የሚገርማችሁ ነገር ዝም ብላችሁ ይህን ሰው እያስተውላችሁት ከሆነ ገቢዎች ጋር የሚሰራ ሰው ነው አለ። ወንድሜ እንደዚህ አይነት ነገር አይፈጽምም ብሎ አሰበ። ስለዚህ የትኛውንም ቦታ አልሄድኩም፣ የህግን ስርዓት ተከትዬ እየጠበቅኩ ነበር ነው የሚለው። እንዴ፣ እኔ አንድ ወንድሜ ምንም ነገር አልሰራም ብዬ በዚህ ልክ እምነት ካለኝ እንኳን እሱ በመንግስት ደረጃ ከሚገናኛቸው ሰዎች አይደለም፣ የትኛውንም በር ሄጄ አንኳኳለሁ። እንዴት ነው ማንም ሰው እኮ ተፈጥሮን አላደረገም ብለህ ስታምን የትኛውንም በር እንዴት አያነጋግርም? ማንንም አላነጋገርኩም፣ የትኛውን ቦታ አልሄድኩም፣ እጄም ረጅም አይደለም። እንዴት ለምን አያነጋግርም? ለምን ንጹህነቱን አያወጣለትም እስከ መጨረሻው? የትም አልሄድኩም አለ። ለምን አይሄድም እንዴ? ወንጀለኛ አይደለም እኮ ብሏል ወንድሙ አይደለም? ንጹህነት ካለው መሄድ ማነጋገር፣ ያላንኳኳሁበት ቢሮ የለም የወንድሜን ንጹህነት ለመግለጽ ለማስረዳት ቢል ጥሩ ነበር። ግን እነሱ የተጠቀሙት ምንድን ነው? ዳኛው ሲወጣ ደበደቡት። ዳኛው እኮ ሞቷል ብለው ትተውታል። የ interview ዋን የሴትየዋን ሰምታችሁ ከሆነ ዳኛው እንደዛ ካደረገ በኋላ ደበደቡት እኮ፣ የፈረደውን ዳኛ ደብድበው ሞቷል ብለው ጥለው ሲሄዱ ነው ሌሎች ሰዎች አንስተው ለሕክምና በቅቶ የዳነው ብላለች ሲስተር አበቄለሽ። እና ደግሞስ ሲናገር interview ን ሰምታችሁት ከሆነ የዚህን እኛንን እንጂ እንደውም ስቃይ የደረሰብን እሷማ ማን ይከታተላታል አሉ። እሷ ለምን ስቃይ ታደርሳለች? ለምን ተበዳይ እኮ ናት። ኖረውላት ፍርዱን ተከታትለው ቢፈረድባቸው ነው ደስ የሚላት። ለምን ታስፈራራቸዋለች? ለምን? እነሱ ግን እሷ እንድትኖር አይፈልጉም። እሷ ስላለች፣ እሷ በመኖሯ እኮ ነው አሁን ይሄ ሁሉ ነገር ወጥቶ ለፍርድ የቀረቡት። እነሱ ሰው መጨረስ ለምደዋል። በአካባቢው ሕፃን ልጅ ተገድሎ ያውቃል ወይ ስትባል ባለቤቱ አልተገደለም ብላ ነበረ። ትላንት የወጣ ግን ጎረቤቶች፣ እህቱ እንደዚህ ሆነው የሰጡት interview ላይ የጎረቤቱ ልጅም እናትም ሞተዋል። ወንድምየው ግን ከተናገረው ነገር ላይ አባትህስ ምን አሉ ይሄን ሲሰሙ አሉት። አባቴ አለ ምን አይነት ሰይጣን ናት አለ። እንግዲህ ልጇን የሞተችባትን እናት ነው አሰቃየቻቸው። አያችሁ፣ ተሰቃይተዋል እኮ እነሱ። እነሱ ከእሷ በላይ እኮ ነፍሳቸው እኮ ተሰቃይታለች። ምክንያቱም የያዙት እምነት እረፍት የሚሰጥ አይደለም፣ ሰላም የሚሰጥ አይደለም። እንደገና የህፃን ልጅ ደም ይጮሃል እና እንዴት ነው ሰይጣን ናት አለኝ አለ። አይ ሰላም ነስታችኋለች ማለት ነው። እቺ እንደ ሌሎቹ ዝም የምትል አይደለችም። ስለዚህ እኔ ግን የጠበቅኩት ከአባትየው አባት ናቸውና እንደው እቺ ሴት ተበዳይ ናት፣ ልጇንም አታለች፣ እንደ ጎረቤትም አብረን ነበርን፣ እስቲ በትዕግስት ያዟት አለ። አባቴ በጣም ያዝንላታል ልጅ ያጣች ሴት ስለሆነች ይላል ብዬ ነበር ያሰብኩት፣ 80 ምናምን ዓመት ስለሆናቸው አባትየው ማለት ነው። አባትየው ግን ምን አይነት ሰይጣን ናት አለ። እንግዲህ እናንተ ፍረዱ። ይሄ የሚመጣው ከዘር ከምናምን ስለሆነ እኔ እንደሚመስለኝ አባትየውም ያው ይህን ካላረጋችሁ ይሄ አይሆንም ተያይዞ የመጣ ነገር እኮ እነኚህ ሰዎችም እኮ ወደው አይደለም። ባዕድ አምልኮ ላይ የሆነ ነገር ተያይዞ ይመጣና ይሄንን ካላደረጋችሁ ይሄ ይሆናል፣ ይሄ ካላደረጋችሁ ይሄ ይሆናል እያሉ የሚገብሩት ነገር አለ፣ የሚገብሩት ነገር አለ። ስለዚህ አሁን የህፃን ሄቨን እኮ ፍርዱ ተሰጥቶት ያው በሂደት ላይ ነው። እኛ አሁን መጮህ ያለብን ለሌሎቹ ነው፣ ለሌሎቹ ህፃናት ለማዳን ነው። እንደገና ደግሞ እባካችሁ የሃይማኖት አባቶች እባካችሁ እንደዚህ አይነቱን ነገሮች እስቲ ግቡበት። ሰዎች ለምንድን ነው ግብር የሚከፍሉት? ዋጋ ተከፍሎላቸዋል እኮ እንዴ! ዋጋ ተከፍሎላቸዋል። ኢየሱስ ክርስቶስ ለእናንተ ሞቶላችኋል። ይሄን የምለው ሰውየው እመቤቴ እያለ ስለጠራ ነው። ክርስቲያኖች ናቸው ብዬ አምናለሁ። ስለዚህ እነኚህ ሰዎች ዋጋ የተከፈለላቸው ናቸው፣ አማኞች ናቸው፣ የክርስቶስ አማኞች ናቸው። ልጅ ምናምን መስዋዕት እኮ አያስፈልግም። አሁን እኮ አሁን አሁን የሚመጡ ወጣት ልጆች እንደነ ዲያቆን ሄኖክ አይነት በጣም ዝርዝር እያደረጉ እኮ እያስተማሩ ነው ያሉት። እና ትምህርት ያስፈልገዋል ህዝቡ። እባካችሁ ዘልቃችሁ ግቡ። ለእንደነኛ አይነት ሰዎች ስቃይ እየበሉ ነው። ይሄ እኮ የገዳይም ቤተሰብ እኮ ወዶ አይደለም እኮ ይዞት የመጣው አንድ አምልኮ አለ። ይሄ ካልሆነ ይሄ ይሆናል እየተባለ ዘመናቸውን በሙሉ ሲሰቃዩ ነው የሚኖሩት። ከሌላው የተሻለ እኮ ህይወት አይኖሩም። ይኸው እንዳያችኋቸው ናቸው። ምንም የተሻለ ህይወት እኮ የላቸው። ግን እንደዚህ አጋንንት በሰዎች ላይ ሲጫወት ይኖራል። ይኸው ህይወት እያስከፈለ እኮ ነው። ወዴትም አትውሰዱት። ይሄው ህይወት እየተከፈለ ነው ያለው እና ሰዎች እንንቃ ነው የምለው።
እና ይህንን ቦታ ተመልከቱት፣ እዩት። እነኝም ቤተሰቦች ጎብኟቸው። መንግስት ደግሞ እንደ ህግ እነኚህ ልጆች ልጆች አሏቸው። ቀጣይ እንዲህ ደም በደም ደም በደም ይጸዳል የሚሉት ነገር ስላላቸው የሆነ ቦታ ላይ መቆም አለበት። እነኝም ቤተሰቦች ውሰዱ፣ interview አድርጓቸው። የሚደረግ እርዳታ ካለ የገዳይን ቤተሰቦች መርዳት ካለባቸው እርዷቸው። መፈረድ ካለባቸው ይፈረድባቸው። አንድ ነገር ዝም አትበሉ። ይኸው እየወጡ እኮ እየጮሁ ነው ያሉት። በዚህ አይደለም የሞተችው በዚህ ነው ማለት እነሱ ምን መብት አላቸው? እኛ አይደለንም አይደለም ተደፍራ። እንግዲህ ይሄ የሴት ማህፀን ነው እንዴ? ይሄማ እንደው ዝም ብሎ የምናየው የትምህርት እንትን ይመስላል፣ የባዮሎጂ ምናምን ይመስላል አሉ እኮ። እስከዚህ ድረስ መሳለቅ ለምን ባዶ አድርገውታላ። የህፃን ልጅ እንደዚህ አይሆንም። ይሄ ወደኛ ሀሳብ ይመጣል።